ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ቢድዓ ምንድን ነው? በአሁኑ ጊዜ ሰዎች መረጃ ላይ ከማተኮር ይልቅ ዘመናዊነትና ስሜታቸውን በመከተል የተለያዩ ቢድዓዎችን ሲፈጥሩና ሲያስፋፉ እየተመለከትን ነው። ድርጊታቸውም ቢድዓ ስለመሆኑ ሲነገራቸውና ምክር ሲሰጣቸው የቢድዓን ትርጉም በማዛባት ለሚያደርጉት ነገር ከቁርአንና ከሐዲስ መረጃ ከማቅረብ ይልቅ ሎጂክን በመጠቀም ሲከራከሩ ይስተዋላሉ። ለመሆኑ ቢድዓ ምንድን ነው?
البدعة بينها النبي صلى الله عليه وسلم: من عمل عملا ليس عليه أمرنا. كل عبادة ليس عليها أمر النبي صلى الله عليه وسلم ففعلها بدعة. كل عبادة يتقرب بها إلى الله عز وجل ليس عليها أمر النبي صلى الله عليه وسلم فهي بدعة. كل محدثة بدعة، كل محدثة بدعة. من عمل عملا ليس عليه أمرنا فهو رد. فهذا هو الميزان للمؤمن المتقي، لا يتبع الشبهات والكلام المزخرف، وإنما يتبع كلام النبي صلى الله عليه وسلم. فإن النبي صلى الله عليه وسلم كان يقول في خطبه: فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. وهو العربي الفصيح أفصح المخلوقين، فكيف يسوغ أن يقول هذا القول ويكرره وهناك بدعة حسنة؟ لا يمكن أن يكون هذا. والبدعة ضبطها النبي صلى الله عليه وسلم لك إن كنت مريدا للحق متبعا للنبي صلى الله عليه وسلم. فقال: من عمل عملا ليس عليه أمرنا فهو رد. ثم ضبط لنا السنة ضبطا دقيقا، وضبط لنا البدعة ضبطا دقيقا في قوله: فإن من يعش منكم بعدي فسيرى اختلافا كثيرا، فعليكم بسنتي وسنة الخلفاء الراشدين المهديين، تمسكوا بها وعضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل محدثة بدعة وكل بدعة ضلالة.
ቢድዓ ስንል ባጭሩ ከቃሉ ስንነሳ አዲስ ግኝት፣ ፈጠራ እንደማለት ነው። በዲናችን የተከለከለው ቢድዓ የቱ ነው ለሚለው ማብራሪያ ያስፈልገዋል። ቢድዓ ወይም አዲስ ፈጠራ ከአምልኮ ጋር የተገናኙ፣ ይህን አምልኮ ብንፈጽም ከአላህ አጅር እናገኝበታለን ተብሎ የሚሰራ ማንኛውም ስራ በሸሪዓው የተከለከለ ነው። ከአምልኮ ውጪ ያሉ ማንኛውም አዲስ ፈጠራዎች በዲናችን አልተከለከሉም። ለምሳሌ የቴክኖሎጂ ፈጠራዎች፣ የመስጂድ ሚሕራቦች፣ በቁርአን ላይ ለማንበብ የምንገለገልባቸው ምልክቶች ወዘተ የአምልኮ ፈጠራዎች ሳይሆኑ በዕለት ከዕለት እንቅስቃሴዎቻችንን ለማቃለልና ለኑሮ እንዲመች ለማድረግ አላሁ ሱብሓነሁ ወተዓላ የሰው ልጆችን በሰጣቸው ዕውቀት በመጠቀም የሚያስገኙት ግኝቶች ናቸው። በሸሪዓው የተከለከለው ከአምልኮ ጋር ብቻ የተገናኙ ፈጠራዎችን ነው። በሸሪዓው የተከለከለው ቢድዓ ምንነቱንና ትርጉሙን ከቀደምት የኢስላም ሊቃውንት አተረጓጎም በጥቂቱ እንመልከት። ኢማሙ ሻፊዒ አላህ ይዘንላቸውና ቢድዓ ማለት ማንኛውም ነገር ከቁርአን፣ ከሐዲስ ወይም ከሶሐባዎች ንግግር መረጃ ያልተገኘለት ማለት ነው ብለዋል። ኢብኑል ጀውዚ አላህ ይዘንላቸውና ቢድዓ ማለት ማንኛውም የአምልኮ ተግባር በመልእክተኛው ሰለላሁ ዐለይሂ ወሰለም እና በሰሃባዎቻቸው ጊዜ ያልነበረና ከእነርሱ በኋላ የተፈጠረ ማለት ነው ብለዋል። ኢብን ረጀብ አላህ ይዘንላቸው ቢድዓ ማለት ማንኛውም የአምልኮ ተግባር ሆኖ በሸሪዓው መደንገጉን የሚገልጽ ምንም አይነት መረጃ የሌለው ማለት ነው ብለዋል። አሻጢቢ አላህ ይዘንላቸው ቢድዓ ማለት ማንኛውም ከሸሪዓው ጋር የሚመሳሰል አላህን ለማምለክ ይሆናል ተብሎ የሚታሰብ ነገር ነው ብለዋል። ከላይ በጠቀስናቸው አተረጓጎም መሰረት በኢስላም ውስጥ ምንም አይነት በቁርአንና በሐዲስ ማስረጃ የሌለው በነቢዩ ሰለላሁ ዐለይሂ ወሰለምና በሶሐባዎች ዘንድም ያልተሰራ እንዲሰራም ያልታዘዘ ማንኛውም አላህን ሱብሓነሁ ወተዓላ ያስደስተዋል ወይም አላህን ለማምለክ ያገለግላል ወይም ከአላህ ዘንድ አጅር ያስገኛል ተብሎ አዲስ ተፈጥሮ የሚፈጸምና የሚታሰብ የአምልኮ ተግባር የተከለከለ ቢድዓ እንደሚሰኝ ለመረዳት ችለናል። ከላይ በተቀመጡት መስፈርቶች መሰረት ሰዎች የሚሰሩትን ቢድዓ ተገቢ አለመሆኑን ለማረም ጥረት ሲደረግ መረጃዎችን ከማምጣት ይልቅ logic ሲጠቀሙ ይስተዋላሉ። ለምሳሌ ሁሉን ነገር ቢድዓ ቢድዓ ነው ትላላችሁ፣ ለምን ሞባይል ትጠቀማላችሁ? ለምን መስጂድ ውስጥ ማይክራፎን ትጠቀማላችሁ? ለምን ቁርአን ላይ የተቀመጡትን ምልክቶች ትጠቀማላችሁ? ለምን የመስጂድ ምሕራብ ትሰራላችሁ? ለምን በራዲዮና በቴሌቪዥን ዳዕዋ ታደርጋላችሁ? ወዘተ የሚሉ የ logic ምክንያቶችን ሲደረድሩ ይታያሉ። እነዚህ ሰዎች ያልተገነዘቡት ነገር የቢድዓን ትክክለኛ ምንነት ነው። በቅድሚያ አንድን ድርጊት የተፈቀደ ለማድረግ የቁርአንና የሐዲስን መረጃ እንጂ logic ን በማቅረብ የተፈቀደ ማድረግ አይቻልም። ሲቀጥል የሚያነሷቸው የ logic ምክንያቶች በሙሉ የኢባዳ ተግባሮች አይደሉም። አንድ ሰው በመስጂድ ውስጥ አዛን በማለቱ ትልቅ አጅር ይኖረዋል። በማይክራፎን አዛን በማውጣቱ ግን የተለየ አጅር የሚያገኘው ነገር የለም። በድምፅ አዛን አወጣ፣ በማይክራፎን አዛን አወጣ፣ ሁለቱም ተመሳሳይ አጅር ነው አላህ የሚሰጣቸው። በማይክራፎን አዛን ማውጣት ከድምፅ ከሚያወጣው አዛን የተለየ አጅር ያስገኛል፣ ልዩ አምልኮ ይሆንልኛል ብሎ ካሰበ ግን በትክክልም ተግባሩ ቢድዓ ይሆንበታል። ማይክራፎን መጠቀም ጊዜ ያመጣው የቴክኖሎጂ መገልገያ እንጂ የአምልኮ ተግባር አይደለም። አንዱን ብቻ እንደ ምሳሌ ካየን ሁሉንም ሎጂኮች እንዲህ እየተነተኑ መገንዘቡ ተገቢ ነው። የተከለከለው ቢድዓ ወይም አዲስ ፈጠራ ሲባል ከአምልኮ ጋር የተገናኙትን ብቻ ነው። የቢድዓን የቋንቋ ትርጓሜ ብቻ በመጠቀም በሸሪዓው የተከለከለውን ፈጠራና ከአምልኮ ውጪ ያሉ ግኝቶችን ማደበላለቁ ተገቢ አይደለም። ሁለቱን ማደበላለቁ በዲን ላይ የሚፈጠሩ አዲስ ነገሮችን ኢባዳ አድርጎ በመያዝ ለክስረት የሚዳርግ ምልከታ ሊያስይዝ ስለሚችል ጥንቃቄ ሊደረግበት ይገባል። ቅድሚያ እስቲ አዲስ ፈጠራዎችን ከማሳደድ በሸሪዓው የታዘዝናቸውን ተግባራቶች አቅም በፈቀደው መልኩ ሰርተን እንጨርሳቸው።